የአብሮነት መንገዱ ከጠፋን ዓመታት ተቆጠሩ። በየትኛውም ዓለም አሳፋሪ ተብሎ ከሚጠቀሱ የእርስ በርስ ጦርነት ተጠቂ ከሆኑ ሀገራት ተርታ መካከል የኢትዮጵያን አሳፋሪ ታሪክ እኛ ልጆቿ ጻፍን። የሰላም፣ የአንድነት፣ አብሮ የመብላት እንዲሁም ለውጭ ወራሪ ያልሸነፍ ባይ ተምሳሌት የነበረች ሀገር በዘር ፖለቲካ ተተብትባ በ21ኛው ክፍለ ዘመን በገዛ ልጆቿ የራሷን አሳፋሪ ታሪክ ጻፈች። መጀመሪያ ሰው ነን። ሰው ሁነን ስንፈጠር እምነት አለን። እምነት ሲኖረን ሀገር አለን። በስተመጨረሻም የአንድ ብሔር ባለቤት ወይም በዘመኑ ጭፍን አስተሳሰብ የአንድ ዘር ባለቤት እንሆናለን። እንግዲህ ልብ በሉ፣ እኛ ኢትዮጵያውያን እየተፋጀንበት፣ ለመጠፋፋት በጥላቻ እየተያየንበት ያለው በአራተኛው ነገር ወይም በዘር ነው። ሀገሬ ለእኔ ምን አደረገችልኝ አትበሉ። ማንም ሰው ድንጋይ ላይ ለመቀመጥ፣ ድሃ ለመሆን፣ የጎዳና ልጅ ለመሆን፣ የኔ ቢጤ ለመሆን አልተፈጠረም። ማንም ሰው ደግሞ ሀብታም ለመሆን፣ ዶክተር ለመሆን አሊያም ትልቅ ለመሆን አልተፈጠረም። የህይወታችንን እጣ ፋንታ እኛው በራሳችን ልፋት ነው የምንወስነው።